ይሰማል? ይሰማል? ምስጋና ሁሉ ለዓለማቱ ጌታ ቁርአንን መመሪያ አድርጎ ባወረደው አላህ የተገባ ነው። ሰላትና ሰላም ለዓለማት እዝነት በተላኩት የዲኑን ባንዲራ ከፍ ላደረጉት ለእስላም መሰረቶች ነቢዩና ሙሐመድ ላይ ይውረድ። እንዲሁም በቤተሰቦቻቸው እና የዲኑን መመሪያ በተከተሉ ላይ ሰላም አላህ ይሁን። በዛሬ ዘመን ሴት ልጅ የረከሰችበትና እንደ ዕቃ የተቆጠረችበት ጊዜ ላይ ነን። በፊት በፊት ሴቶች የሚናቁ፣ በተለያየ ዕቃ የሚተመሰሉ ነበሩ። ዛሬ ላይ ግን ሰዎች ዕቃቸውን ለመግዛት የተገላለጠ ቀለምና የተለያየ ዕቃ ፊት ለፊት በመለጠፍ ያረክሷታል። ለእኛ ይህ ነፃነት ነው ይሉናል። ሊሸውዱን ይችላሉ። ነገር ግን በነፃነት ሽፋን ብዙ እስላማዊ የሚጠረስሩ ነገሮችን ያስተምሩናል። ታሪክን እንድንረሳ ያደርጉናል። ከ1400 ዓመት በፊት ምን እንደነበር ሊያዘናጉን ይፈልጋሉ። ያን ጊዜ ሴት ልጅ ከነ ሕይወቷ የምትቀበርበት ጊዜ ነበር። ሱረቱ ተክዊር ላይ አላህ በዚያ በፍርድ ቀን ስለተቀበረችዋ ሴት በዛ ጭንቀት እንኳ እንደሚጠይቅ እንዲህ ሲል ከአንቀጽ 1 እስከ 14 ገልጾልናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا الشمس كورت، وإذا النجوم انكدرت، وإذا الجبال سيرت، وإذا العشار عطلت، وإذا الوحوش حشرت، وإذا البحار سجرت، وإذا النفوس زوجت، وإذا الموءودة سئلت بأي ذنب قتلت، وإذا الصحف نشرت، وإذا السماء كشطت، وإذا الجحيم سعرت، وإذا الجنة أزلفت، علمت نفس ما أحضرت.
በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው። ፀሐይ በተጠቀለለች ጊዜ፣ ከዋክብትም በረገፉ ጊዜ፣ ተራሮችም በተደፉ ጊዜ፣ የአስር ወር እርጉዝ ዝሆኖች በተሰሩ ጊዜ፣ እንስሳትም ሁሉ በተሰበሰቡ ጊዜ፣ ባህሮችም በተቃጠሉ ጊዜ፣ ነፍሶችም ከየአካሎቻቸው በተቆራኙ ጊዜ፣ ከነ ሕይወቷ የተቀበረችውን ሴት ልጅ በተጠየቀች ጊዜ፣ በምን ወንጀሏ እንደተገደለች፣ ጽሑፎችም በተዘረጉ ጊዜ፣ ሰማይም በተገሸለጠች ጊዜ፣ ገሃነምም በተነደደች ጊዜ፣ ገነትም በተቀረበች ጊዜ ነፍስ ሁሉ ከስራ ያቀረበችውን ታውቃለች። በእርግጥ ነፍስ ሁሉ ከሰራችው ስራ ታውቃለች። ያንን አስጨናቂን ጊዜ ክስተት ሲገልጽ ከነ ሕይወቷ የተቀበረችን ሴት ጉዳይ እንደሚያነሳ ገልጾልናል። በዚያ ጨለማ ዘመን ሴት ልጅ ከነ ሕይወቷ መቀበሯ ብቻ ሳይሆን ሴት ልጅ ከምትወረስ እቃዎች መካከል ሳትወድም ቢሆን ትወረስ ነበር። ይህንን ክስተት አስመልክቶ አላህ ሱብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 19 ላይ እንዲህ ይለናል።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا يحل لكم أن ترثوا النساء كرها ولا تعضلوهن لتذهبوا ببعض ما آتيتموهن إلا أن يأتين بفاحشة مبينة، وعاشروهن بالمعروف، فإن كرهتموهن فعسى أن تكرهوا شيئا
እና ግልጽን መጥፎ ስራ ካልሰሩ በስተቀር ከሰጣችኋቸው ከፊሉን ልትወስዱ ልታጉላሏቸው ለእናንተ አይፈቀድም። በመልካምም ተኗኗሯቸው። ብትጠሏቸው ከእነርሱ አንድን ነገር ብትጠሉ አላህም በእርሱ ብዙ ደግ ነገርን ሊያደርግ ይችላልና በማለት የሴቶች መወረስ እንደማይፈቀድ በግልጽ በመናገር ሴቶችን በመልካም መኗኗር እንዳለባቸው መልእክት አስተላልፈዋል። ከዚህም በመቀጠል የሴት ልጅ መወለድ እጅግ ይጸየፉ እንደነበር በሱረቱ ነህል አንቀጽ 58 እና 59 ላይ እንዲህ ይለናል።
أعوذ بالله من الشيطان الرجيم. وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
አንዳቸውም በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። በእርሱ በተበሰረበት ነገር መጥፎነት በውርደት ላይ ሆኖ ይያዘው ወይስ ባፈር ውስጥ ይቅበረው በማለት ከሰዎች ይደበቃል። ንቁ የሚፈርዱት ምንኛ ከፋ። አላህ በቁርአኑ ላይ የሴትን ልጅ መወለድ ብስራት በማለት ከገለጸ በኋላ የሚሰሩት ነገር የከፋ መሆኑን ገልጾላቸዋል። አላህ ቁርአንን በማውረድ እኛን ከፍ አደረገን፣ ከመወረስ አድኖ ወራሽ አደረገን። ለዚህም በሱረቱ ኒሳ አንቀጽ 7 ላይ እንዲህ ይለናል።
أعوذ بالله من الشيطان الرجيم. للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا.
ለወንዶች ወላጆቻቸውና የቅርብ ዘመዶች ከተዉት ንብረት ድርሻ አላቸው። ለሴቶችም ወላጆቻቸውና የቅርብ ዘመዶች ከተዉት ካነሰውም ከበዛውም ድርሻ አላቸው፣ የተወሰነም ተደርጓል። አላህም በእርግጥ እውነትን ተናገረ። ወላጆች ብዙም ሆነ ትንሽ ንብረት ትተው ቢሞቱ እሷም ከንብረቱ ድርሻ ስለመኖሩ ነገረን። ከዚህ ባለፈ በጥናትነት ምን ያህል ልፋቶችን እንደምትተርፍ በዚህም ምክንያት ለእሷ በጎ መዋል እንዳለብን በሱረቱል አሕቃፍ አንቀጽ 15 ላይ እንዲህ ይለናል።
أعوذ بالله من الشيطان الرجيم. ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده
ሆይ፣ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ዘንድ። እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳዎችና ነገዶችም አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህ ፈሪያችሁ ነው። አላህ ግልጽም ውስጥንም አዋቂ ነው በማለት የሴት ልጅ ነጻነት አወጀላት። ነገር ግን አውሮፓውያን ለሴት ልጅ ነጻነት የታገሉት እነርሱ እንደሆኑ ሊነግሩን ይፈልጋሉ። የእስላም መገለጫ ሂጃባችንን ሊገፉን ይፈልጋሉ። የሂጃብን ግዴታነት በሱረቱል አሕዛብ አንቀጽ 59 ላይ አላህ ሱብሓነሁ ወተዓላ እንዲህ በማለት ይነግረናል።
أعوذ بالله من الشيطان الرجيم. يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
አንተ ነቢይ ሆይ፣ ለሚስቶችህ፣ ለሴት ልጆችህም፣ ለምእመናን ሴቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለማወቅ ይበልጥ የቀረበ ነው። አላህም መሐሪ አዛኝ ነው በማለት ሰውነታችንም የተከበረ መሆኑን ከባለጌነት ለመደፈር ሂጃብ ጠባቂ ዘበኛችን መሆኑን ይገልጽልናል። ከዚህም ጠለቅ ሲል ጌጦቻችንን መደበቅ እንዳለብን ያዘናል። በሱረቱ ኑር አንቀጽ 31 ላይ አላህ እንዲህ ይለናል።
أعوذ بالله من الشيطان الرجيم. وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء ولا يضربن بأرجلهن وليعلم ما يخفين من زينتهن وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
ለምእመናትም ንገራቸው ዓይኖቻቸውን ይከልከሉ፣ ብልቶቻቸውንም ይጠብቁ፣ ጌጣቸውንም ከእርሷ ግልጽ ከሆነው ካልሆነ በስተቀር አይግለጡ። ይፍታዎቻቸውንም በአንገትጌዎቻቸው ላይ ያንጣፉ። የውስጥ ጌጣቸውንም ለባሎቻቸው ወይም ለአባቶቻቸው ወይም ለባሎቻቸው አባቶች ወይም ለወንዶች ልጆቻቸው ወይም ለባሎቻቸው ወንድ ልጆች ወይም ለወንድሞቻቸው ወይም ለወንድሞቻቸው ወንድ ልጆች ወይም ለእህቶቻቸው ወንድ ልጆች ወይም ለሴቶቻቸው ወይም እጆቻቸው ለያዙት ባሮች ወይም ከወንዶች በማለት ከነዚህ ከተጠቀሱት ውጭ ላሉ አካላት ፊቶቻችንን መሸፈን እንዳለብን ይነግረናል። ነገር ግን እኛ የት ነን? እስላም በእኛ ላይ ተጽዕኖ አሳድሮ አልጨቆነንም። ልክ ዛሬ ላይ ሰለጠንን ያሉት ግለሰቦች እንደሚሉት ይልቁኑ በነፃነት ስም ወንጀሎችን እንድንዳፈር መንገዶችን ከማመቻቸት ውጪ የወንጀላችን መብዛት እጅግ በደላችን አበዛብን። ሰላም አጣን። ሙስሊም እህት ሙስሊም እህቷን መበደል፣ መግፋት መጣ። መተዛዘን ጠፋ። ጥላቻ ተንሰራፋ። ቤተሰቦችን ከፋፍሎ እንደ አውሬ ተባላ። ይህ ሁሉ እጆቻችን የሰራችው መጥፎ ስራ መሆኑን በሱረቱ ሩም አንቀጽ 41 ላይ አላህ እንዲህ ይለናል።
أعوذ بالله من الشيطان الرجيم. ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون.
የሰው ልጆች የሰሩት ኃጢአት ለዚያ የሰሩትን ከፊሉን ይቀምሱ ዘንድ መከራው በየብስና በባህር ተገለጠ፣ እነርሱ ሊመለሱ ይከጀላልና በማለት የሰው ልጅ ሁል ጊዜ እጆቹ በሰራችው ኃጢአት መከራ እንደሚለቅምብን። እኛ ማኖች ነን? እኛ ደግሞ የፈተና ሀገር ነን። ነገራቶች ከመሆናቸው በፊት ቆም ብለን ማሰብ ይጠበቅብናል። ለዚህም ነው አላህ በሱረቱል አንከቡት አንቀጽ 2 ላይ እንዲህ በማለት ይነግረናል።
أعوذ بالله من الشيطان الرجيم. أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون.
ሰዎች አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተዉ መሆናቸውን ተጠራጠሩን በማለት ይናገረናል። እህቶቼ፣ አላህ ካዘነው ተግባር እጅጉን ርቀናል። በወንጀል ማዕበል ሰጥመናል። ሰርቆ ጥበብ ተጣልተናል፣ ተፋፍመናል። የሰው ደም እንደ ተራ ነገር በየቀኑ ፈሷል። ሰላም፣ መረጋጋት፣ የኑሮ ውድነት ተደማምረው ከአቅማችን በላይ ፈተና ሆነውብናል። ከዚህ ሁሉ መከራ ነፃ ለመውጣት መፍትሄው ወደ አላህና መሸሽ መጸጸት ነው። አላህ ለነገራቶች ሁሉ አዋቂና ለጠፉበትም ይቅር ባይ የሆነ ጌታ ነው። ወደ አላህ ወደ እርሱ እንድንሸሽ እንዲህ በማለት ታዞናል በሱረቱ ዛሪያት አንቀጽ 50 ላይ።
أعوذ بالله من الشيطان الرجيم. ففروا إلى الله إني لكم منه نذير مبين.
ወደ አላህ ሽሹ፣ እኔ ለእናንተ ከእርሱ ግልጽ አስጠንቃቂ ነኝ በማለት መልእክተኞች ወደ አላህ እንድንመለስ ከወንጀላችን እሱ መሸሽ መሆኑን ለመንገር እንደተላኩ ያስረዳናል። እህቶቼ፣ እናቶቼ፣ ለአሁን ላለንበት ሁኔታ ሁላችንም የሰራነው ወንጀል ውጤት የሆነው ወደ አላህ እንመለስ፣ ወደዛ ወደ ፈጠረን ፈጥሮን ወደሚንከባከበን በእስልምና ከፍ ወዳደረገን አላህ እንመለስ። ለእሱ ላቅ ያለ ምስጋና ይገባው። اللهم اجعلنا من التائبين، اللهم اجعلنا من المنيبين، اللهم اغفر لنا ذنوبنا أجمعين. السلام عليكم ورحمة الله وبركاته.